ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የመንግስት ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ዛሬ በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችል ስምምነት በትምህርት ሚኒስቴርና በ47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲው ፕሬዝዳንቶች ተፈርሟል። የትምህርት ሚኒስትሩ ከፍተኛ የትምህርት ተቋማት በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ መሆኑን በስምምነቱ ተካቷል ብለዋል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑንም የገለጹት ፕሮፌሰር ብርሃኑ ዩኒቨርሲቲዎች እንደ ሀገር የተጀመሩ የልማት ስራዎችን በሳይንሳዊና ምርምር የሚያግዙ መሆን እንዳለባቸው ተናግረዋል። አክለውም ለዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆንና ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ብለዋል። የውጤትና የአፈጻጸም መለኪያ መስፈርቶች ምን እንደሆኑ ቃና ከትምህርት ሚኒስቴር ለማወቅ ያደረገው ጥረት ዜናው እስከተጠናከረበት ሰዓት ድረስ አልተሳካም። የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ለማጠናከር የሚያስችል የባለድርሻ አካላት ውይይት ተካሄደ። ትላንት በፌዴራል ፖሊስ ዋና መስሪያ ቤት በተካሄደው ውይይት ላይ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮ ጅቡቲ ምድር ባቡርና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጡ አመራሮች ተሳትፈዋል። የውይይቱ ዓላማ የኢትዮ ጅቡቲ ምድር ባቡር መስመርን አልፎ አልፎ በመሰረተ ልማት ላይ ከሚፈጸም ወንጀል ነፃ ለማድረግና ከሌሎች የወንጀል ስጋቶች ለማጽዳት ያለመ እንደሆነ ኮሚሽኑ በፌስቡክ ገጹ ጠቁሟል። በቀጣይም ከክልል መስተዳደርና ጸጥታ አካላትን በጉዳዩ ላይ በማወያየት የአካባቢውን ሕብረተሰብ ግንዛቤ በማሳደግ በባቡር ትራንስፖርቱ መስመር ላይ እየተፈጸሙ ያሉትን የጸጥታ ችግሮች ለመቅረፍ ለመስራት ተስማምተዋል። ባለፈው ሳምንት የኢትዮጵያ ፌዴራል ፖሊስ ከኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበር ጋር በጋራ ለመስራት የሚያስችል የመግባቢያ ሰነድ መፈራረሙ ይታወሳል። የሞዛምቢክ ገዢ ፓርቲ ፍሬሊሞ የምርጫ አሸናፊ መሆኑን ጠቅላይ ፍርድ ቤት ካረጋገጠ በኋላ በተነሳ ተቃውሞ ሁለት የፖሊስ መኮንኖችን ጨምሮ በትንሹ 21 ሰዎች መሞታቸው ተገለጸ። እንደ አውሮፓውያን አቆጣጠር ከ1975 ጀምሮ በስልጣን ላይ የቆየው ፍሬሊሞ ፓርቲ ያቀረበው እጩ ዳንኤል ቻፖ ከ2 ወራት ከግማሽ በፊት የተካሄደውን ፕሬዝዳንታዊ ምርጫ ማሸነፉንና በአጠቃላይ ምርጫ ደግሞ ፓርቲው ከብሔራዊ ምክር ቤቱ 250 መቀመጫዎችን 171ዱን ማሸነፉን ፍርድ ቤቱ አረጋግጧል። ምርጫው ከተካሄደ በኋላ ብዙ ከመደበኛ አሰራር ያፈነገጡ ክስተቶች እንደተስተዋሉበት በታዛቢዎች የተገለጸ ሲሆን የተፎካካሪ ፓርቲው ፓዴሞስ ፕሬዝዳንታዊ እጩ ቬናሺዮ ሞንድላኒ ደግሞ በምክር ቤቱ እስከ 53% መቀመጫዎችን ማሸነፋቸውን ገልጸው ነበር። የሀገሪቱ የምርጫ ኮሚሽን ግን ከቀናት በኋላ ቻፖ በ71 ድምፅ ማሸነፉንና 191 የምክር ቤት መቀመጫዎችን ማግኘቱን በመግለጽ ግጭትና ውጥረቱ ነግሶ ቆይቷል። በአጠቃላይ 236 አሳሳቢ ጥቃቶችን ሪፖርት እንደተደረጉና 25 ሰዎች መቁሰላቸውን ከዚህም ውስጥ 13ቱ ፖሊሶች እንደሆኑም የሀገር ውስጥ ሚኒስትሩ ፓስኮል ሮንዳ ትላንት መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። ትላንት ጠቅላይ ፍርድ ቤቱ ቻፖና ፍሬሊሞ ያሸነፉበትን መጠን ቢቀንሱም አሸናፊነታቸው ግን ማረጋገጡን ተከትሎ ደግሞ በ24 ሰዓት ውስጥ በትንሹ 21 ሰዎች መሞታቸውን አዣንስ ፍራንስ ፕሬስ ዘግቧል። ሞንድላኒ ጠቅላይ ፍርድ ቤቱ የማጭበርበር ተግባርን ሕጋዊ እያደረገ ነው ያሉ ሲሆን ሕዝቡ መዋረዱን በማህበራዊ ሚዲያ ገልጸናል ብለዋል። እኛ ማሸነፌን የሚያረጋግጥ ህዝባዊ ህገ መንግስታዊ ፍርድ ቤት ነው ማቋቋም የምንፈልገው ብለዋል። ሞንድላኒ ጠበቃቸው መገደላቸውን ተከትሎ ድርጊቱ በደህንነት አካላት ነው የተፈጸመው በማለት መሸሻቸው ተገልጿል። ጭር ባለችው የሞዛምቢክ መዲና ማፑቶ በተቃዋሚዎችና በፖሊስ መካከል ግጭቶች መስተዋላቸውን አዣንስ ፍራንስ ፕሬስ ዘግቧል። ፖሊስ የጥይት መከላከያ ባላቸው ተሽከርካሪዎች በከተማዋ ሲዘዋወሩ በመቶዎች የሚቆጠሩ ተቃዋሚዎች ደግሞ በቡድን ሆነው ዕቃ ሲወረውሩና እሳት ሲያነዱ መስተዋሉን ዘገባው አክሏል። መንገዶችም የተዘጉ ሲሆን ባንኮች፣ ሱቆች፣ የገበያ ቦታዎች፣ ነዳጅ ማደያዎችና ፎቆች ተቃጥለው መስኮታቸው ተሰብሮ ዘረፋም ተካሂዶባቸው እንደነበር ተገልጿል። ግጭቶች ወደ ሌሎች የሞዛምቢክ አካባቢዎችም የተስፋፉ ሲሆን ለተፎካካሪ ፓርቲ ድጋፍ ባላቸው ካቦ ዴልጋዶ፣ ናምፑላ፣ ዛምቤዚና ቴቴ ጥቃትና ንብረት ውድመት ተከስቷል ተብሏል። በፈረንጆቹ አዲስ ዓመት መግቢያ ስልጣን የሚይዙ ቻፖ ተቃዋሚዎቻቸውን ጨምሮ ሁሉንም አካላት እንደሚያወያዩ ሰኞ ዕለት ተናግረዋል።
ከወለድ ነፃ የባንክ አገልግሎት ለመስጠት ወደ ስራ የገባው ሂጅራ ባንክ በ2016 በጀት ዓመት 104 ሚሊዮን ብር የተጣራ ትርፍ አገኘ። የ2016 ሂሳብ ዓመት ሪፖርቱን ባለፈው እሁድ በሚሊኒየም አዳራሽ ያካሄደው ባንኩ ያገኘው ትርፍ ከቀዳሚው ዓመት ጋር ሲነጻጸር የ332.7% ብልጫ አለው። የባንኩ የባለድርሻዎች የትርፍ ክፍፍል አንድ አክሲዮን 73 ብር ከ84 ሳንቲም እንደሆነ በሪፖርቱ አሳውቋል። በሂሳብ ዓመቱ 29 አዳዲስ ቅርንጫፎችን በመክፈት የቅርንጫፉን ብዛት ወደ 100 ማድረሱም ከሪፖርቱ መረዳት ተችሏል። ከ2 ዓመት በፊት የተመሰረተው ባንኩ ባለፈው ዓመት 1.4 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን ይህም ከቀዳሚው ዓመት በ30% እድገት አለው። አጠቃላይ ተቀማጭ ገንዘቡም 6.3 ቢሊዮን ብር ደርሷል። በ2016 ሂሳብ ዓመት የሰጠው ብድርም በ13% ጭማሪ በማሳየት አጠቃላይ የብድር ክምችቱ ወደ 3.3 ቢሊዮን ብር ከፍ ያለው ባንኩ አጠቃላይ ሀብቱም 2 ቢሊዮን ብር ጨምሮ 8.1 ቢሊዮን ብር መድረሱን ሪፖርቱ ያሳያል። የሂጅራ ባንክ ካፒታል 1.49 ቢሊዮን ብር መድረሱም ተገልጿል።